ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምንላችኋል ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። በተያዘው በጀት ዓመት ለመሰብሰብ ያቀደውን 360 ቢሊዮን ብር ሙሉ ለሙሉ ለማሳካት ሀገሪቱ ያለችበትን ወቅታዊ ሁኔታ ያገናዘበ እንቅስቃሴ በማድረግ ላይ መሆኑን የገቢዎች ሚኒስቴር አስታወቀ። የህልውና ዘመቻው የሚጠይቀውን ወጪ ለመሸፈንና ዘላቂ የልማት እቅዶች ሳይስተጓጎሉ እንዲቀጥሉ ለማድረግ ግብር ከፋዩ ማህበረሰብና አጠቃላይ ህብረተሰቡ ርብርብ እንዲያደርግም የገቢዎች ሚኒስቴር ጥሪ አቅርቧል። ጥበቡ ይርዳው።
የገቢዎች ሚኒስቴር ከተጠሪ ተቋማት ጋር በመሆን በተያዘው በጀት ዓመት የታቀደውን 360 ቢሊዮን ብር ለመሰብሰብ ዝግጅት ማጠናቀቁን አስታውቋል። ሚኒስትር ዴኤታው አቶ ዘመዴ ተፈራ ለኢትዮጵያ ቴሌቪዥን እንደተናገሩት ሀገሪቱ ያለችበትን ወቅታዊ ሁኔታ ከግምት በማስገባት ስራው በልዩ ትኩረት እየተከናወነ ይገኛል።
የኛ የውጊያ ሜዳ ወይም ደግሞ የትግል ሜዳ ሁለት ነው። አንደኛ ገቢን በብቃት መሰብሰብ ነው። ምክንያቱም ገቢ በብቃት መሰብሰብ ካልተቻለ ያው በጦርነት ወቅት በርካታ ወጪ ነው የሚኖረው፣ እሱ መሸፈን አይቻልም። በተሻለ መጠን የታቀዱ ትልልቅ ፕሮጀክቶች መታጠፍ የለባቸው የሚል እምነት ይዘን ነው ስራውን እየሰራን ያለ ነው። መታጠፍም የለባቸው። ገቢ መሰብሰብ በራሱ አንድ ግንባር ነው ብለን ነው የምናስበው። እሱ ብቻ ሳይሆን ደግሞ አቅማችን የፈቀደው ግንባር ላይ እየተሰዋ ያለውን መከላከያ ኃይላችንን መደገፍ አለብን። ልዩ ኃይል አለ፣ መከላከያ አለ፣ እሱ መደገፍ አለብን።
ከህልውና ዘመቻው ጋር በተያያዘ ሊፈጸሙ የሚችሉ ኢኮኖሚያዊ አሻጥሮችን ለመከላከልም ከፌዴራል ፖሊስና ሌሎች አካላት ጋር በጋራ እየተሰራ እንደሚገኝ አቶ ዘመዴ አስታውቀዋል።
ከወቅታዊ ሁኔታ ጋር አያይዞ የታክስ ማጭበርበሩ ጠንከር ብሎ ለመሄድ ለመሰወር የሚደረግ ጥረት አለ። በእኛ በኩል ግን በቂ ዝግጅት ተደርጓል። ይሄን ሊያደርጉ የሚችሉ ድርጅቶች እነማን ናቸው የሚለው በነገራችን ላይ ኦዲት ስናደርግ እኛ risk base ነው። Risk ኦቹ በሙሉ ተለይተዋል። ምን ያህል ድርጅቶች ከፍተኛ risk ናቸው፣ high risk ናቸው፣ ምን ያህል medium ናቸው፣ ምን ያህል low ናቸው የሚለው already ለይተናቸዋል። የባለፉት 3 ዓመት track record ኣቸውን check አድርገን ማለት ነው። ስለዚህ ከዚህ አኳያ በቂ ዝግጅት ተደርጓል። ወጣ ያለ ነገር ሲያጋጥም ደግሞ ከምንጊዜውም በላይ ከፌዴራል ፖሊስ ወንጀል ምርመራ ቢሮ ጋር ተቀናጅተን መስራት የጀመርንባቸው ሁኔታዎች ስላሉ እንትኑን እንቀንሰዋለን ብለን ነው የምናስበው።
ግብር ከፋዩ ማህበረሰብም ሀገሪቱ ያለችበትን ወቅታዊ ሁኔታ ከግምት በማስገባት ከምንጊዜውም በላይ በታማኝነት እንዲንቀሳቀስ ሚኒስትር ዴኤታው ጥሪ አቅርበዋል።
በፊት የነበረው ስርዓት ኢኮኖሚ ኔትወርኩ ያው የተሳሰረ ስለነበር፣ ለሀገር የሚያስብ ስርዓት ስላልነበረ economic network ኡ ትስስር ነው አሁን ችግር እየሆነ ያለው። ስለዚህ እሱን ለማድረግ ደግሞ ብዙ ነገሮች የሚስተካከሉ ችግሮች አሉ። የወጪ ንግዱ፣ የኮንትሮባንድ ንግዱ በሙሉ የሚተሳሰረው ከዚህ ጋር ተያይዞ ነው። ስለዚህ አሸባሪ ኃይል ተብሎ የተፈረጀው ኃይል ይሄን ኔትወርክ መጥፎ ኔትወርክ ዘርግቶ ነው የሄደው። አሁን እሱ ይበጣጠሳል። የጊዜ ጉዳይ ካልሆነ በስተቀር ይበጣጠሳል። ቀላል ሊሆን እንደማይችል ይገመታል፣ ግን ይስተካከላል። ኢኮኖሚ እንቅስቃሴ ውስጥ ሁሉም አካላት ሜዳው የተሟላ ሲሆንለት በተሟላ ሜዳ ውስጥ ሆኖ እንዲጫወት እድል ይኖረዋል። So በዚህ በሚሰጠው እድል ውስጥ ተጠቅሞ ደግሞ ሀገሩን የማሳደግ ስራ መስራት መቻል አለበት። ታክስ መሰወር ስለማይጠቅም፣ የኮንትሮባንድ ንግድ ስለማይጠቅም፣ ህገወጥ ንግድ ይዞ ይጠፋል እንጂ አይጠቅምም።
ከዚህ በተጨማሪ መላው ህብረተሰብ የታቀደው ገቢ እንዲሰበሰብና ሀገሪቱ ያጋጠማትን ፈተና በድል እንድትወጣ ርብርብ ማድረግ እንደሚገባው ሚኒስትር ዴኤታው አቶ ዘመዴ ተፈራ አሳስበዋል።
ያለንበት ጂኦፖለቲካዊ ሁኔታ እንግዲህ ምዕራባውያን ከኛ ጋር ያላቸው ነገር ይታወቃል። ሰላም ለማረጋገጥ ገቢ ያስፈልጋል። አሁን mobilize እየተደረገ ያለው ወጣት አይታችሁታል። ይሄ ሁሉ ምን ይፈልጋል? ሎጂስቲክ ይፈልጋል፣ አቅርቦት ይፈልጋል። ከየት ይመጣል ገቢ ካልተሰበሰበ? ስለዚህ በአንድ ጎን የሚጠበቅበትን አስተዋጽኦ እያደረገ ዘላቂ ለሆነው ልማት ደግሞ ገቢ በብቃት የሚሰበሰብበትን መንገድ መደገፍ መቻል አለበት። የሩቅ ተመልካች መሆን የለበትም። ይሄ በገቢዎች ለገቢዎች ብቻ ተጥሎ የሚሰራ ስራ አይደለም። ሁላችንም በጋራ የምንሰራው ስራ ነው።
የገቢዎች ሚኒስቴር በተጠናቀቀው በጀት ዓመት ከ279 ቢሊዮን ብር በላይ ገቢ በመሰብሰብ የዕቅዱን 96% ማሳካቱ ይታወሳል።
አሸባሪው ህወሓት በሀገራዊ የልማት ፖሊሲ ስም ከልማት ባንክ ብድር አቅርቦት ላይ ዘረፋ ሲፈጽምና ሲያስፈጽም እንደነበር የልማት ባንክ የስራ ኃላፊዎች ተናገሩ። አሸባሪዎቹ በቂ ጥናት ሳይጠናና ለግብርና ዘርፍ በቢሊየን የሚቆጠር ገንዘብ ለብድር እንዲውል ሲያስገድዱ ነበር ብሏል። ብርሃን እያየው።
አቶ ጌታቸው ዋቄና አዳነ መሀሪ ለ25 ዓመታት በኢትዮጵያ ልማት ባንክ በተለያዩ የስራ ክፍሎች አገልግለዋል። አሁን ደግሞ የባንኩ ምክትል ፕሬዚዳንት በመሆን እያገለገሉ ይገኛሉ። የኢትዮጵያ ልማት ባንክ በየጊዜው የሚመጡ መንግስታት የፖሊሲያቸው ማስፈጸሚያ ባንክ በማድረግ እንደሚገለገሉበት የሚገልጹት ኃላፊዎቹ ህወሓት ስልጣን ላይ በነበረባቸው ዓመታት ይህንን በመጠቀም ከፍተኛ ምዝበራ መፈጸሙን ይናገራሉ።
አንድ ወቅት ላይ የምግብ እህል ተወዶ ነበር ከዚህ ከነዳጅ ዋጋ መነሳት ጋር በነበረና እሱ መሰረት ተደርጎ እንደ ኢትዮጵያ አይነቶቹ ሰፊ የእርሻ መሬት ያላቸው በእርሻ ተወዳዳሪ መሆን የሚችሉ ተብሎ አዲስ ፖሊሲ ወጣ። መንግስት ነው ያወጣው ፖሊሲውንና ልማት ባንክ ምንም ዝግጅት ሳይደረግ even በመንግስት በኩልም በቂ ዝግጅት አልተደረገ። መንገዶች አልተሰሩም፣ መሰረተ ልማቶች መብራትን ጨምሮ አልተዘረጉም፣ ውሃ የለም። ምንም ዝግጅት ሳይደረግ እርሻ financing ውስጥ ይግባ ባንኩ ተባለ። በዚህ መካከል ስለ እርሻ ምንም እውቀቱ የሌላቸው፣ ልምዱ የሌላቸው፣ የራሳቸው መዋጮን በበቂ ሁኔታ የሌላቸው ሰዎች ከሌሎቹ የሚያለሙ ዛሬም እያለሙ ካሉት ጋር ተቀይጠው ወደ ባንኩ በላ financing መጡ። ይሄ የነበረው ስርዓት ያመቻቸላቸው ሁኔታ ነበር።
አሁን ባንኩ የ rainfed ወይም በዝናብ የሚለሙ እርሻዎችን ሁኔታ ቆሞ ውሎ ባየበት ወቅት ያው መቀጠል እንደማይቻል ሲረዳ ወደ 8 ቢሊዮን ሰርዟል። እንደ ሰርዟል ማለት ነው። Approved ሆኖ ሊለቀቅ የነበረውም ማለት ነው። እና አሁን በመላ ሀገሪቱ ወደ 6 ቢሊዮን ያልተመለሰና የተበላሸ ብድር አለ።
ይህንን ተከትሎ በአንድ ወቅት የባንኩ የተበላሸ ብድር መጠን እስከ 40% ደርሶ ነበር። ምንም እንኳን በ3 ዓመት ጊዜ ውስጥ ወደ 26% ማውረድ ቢቻልም ከልማት ባንክ በብድር የተወሰደው ገንዘብ በአብዛኛው በአሸባሪው ህወሓት ሰዎችና የጥቅም ተጋሪዎች እንደነበር ይጠቁማሉ።
እርሻ ውስጥ ለመግባት ፍላጎቱ ሳይኖራቸው ለገንዘቡ ብቻ ብለው የገቡበት ነገር ነበር። ከዚህ ጀርባ ደግሞ እነኚህ የተወሰኑ ሰዎች መግባታቸው ብቻ ሳይሆን ከነበረው ስርዓት ጋርም የራሳቸው ብሔራቸው ከየትም ሊሆን ይችላል፣ ግን የስርዓቱ ጥገኛ የሚባሉ opportunist የምንላቸው ሰዎች ነበሩና በዚህ መልክ አንዱ በእርሻ በኩል ያጋጠመን ችግር ይሄ ነበር። ስለዚህ በቂ መዋጮ የላቸውም፣ ምን የላቸውም። የእኛ ሰዎችንም በሙስና ሲከፍሉ፣ ምክንያቱም አላማ ስለሌላቸው ብድሩ ለመውሰድ ስለሆነ ዋና አላማቸው አንድ ሰው ሙስና ውስጥ አስገብተው የተወሰነ ገንዘብ ሰጥተውት ያን የመቆጣጠሪያ በሮቻችንን እየከፈቱ ለመሄድ ምንም እንትን አልነበራቸው።
በዝናብ የሚለሙ የእርሻ ፕሮጀክት መጀመሩ ላይ ነው ስህተት ያለው። ባንኩ በነገራችን አንድ አመት ተከራክሯል ከመንግስት ጋር ላለመስጠት ያከስረኛል ብሎ ማለት ነው። ነገር ግን ጫና ስለበዛ በኋላ መስጠት ጀመረ። ሲሰጥም ደግሞ ከፖሊስ ጋር ተገናኝቶ በደንብ ተቀናይቶ በተሰራ ሁኔታ ነው የተሰጠው። በደንብ ተቀናይቶ ያው ባንኩ ልማት ልማት የሚባል ነበር እንጂ ያኔ የአንደኛ የኢኮኖሚ ትራንስፎርሜሽን ነው የሀገሪቷ ምና ያለ ማሳካ እየተባለ ነበር። በልማት ስም ዝም ብሎ ይሰጥ ነበር እንጂ ባንኩም አልነቃም። በተጨማሪ አንዳንድ ክልሎችም በዛ ወቅት አልነቁም።
በጨርቃጨርቅና አልባሳት ዘርፍ የተቀረጸው የተሳሳተ ፖሊሲም ሀገሪቱ ከ12 ቢሊዮን ብር በላይ እንድታጣ መደረጉንም የስራ ኃላፊዎቹ አንስተዋል።
የአራት ማዕዘን የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። መረጃዎችን ጨርሻለሁ። ሮዛ፣ መልካም ጊዜ።
አመሰግናለሁ።
በዚህ ወቅታዊ ችግር ከገንዘብ ከሰው ንክኪ ርቀው ሕይወቶን ያለ ስጋት የሚመሩበት አማራጭ ያስፈልጎታል። ብርሃን ባንክ ውጣ ውረድ በማስወገድ ባሉበት